የኢትዮጵያ ሐዋርያዊት ቤተ ክርስቲያን ምክትል ዋና አስተዳዳሪ በጉባኤያችን መካከል አሉ። አብረውን እየሄዱ ነው።
ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህች ከተማ ይንገስ፣ ጉልበት ሁሉ ለእርሱ ይንበርከክ። እስቲ ሁላችንም ለክብሩ ወደ መሬት ዝቅ እንበል፣ እንስገድለት። እንሰግድልሃለን፣ ይኸው ዝቅ እንልልሃለን። በመካከላችን ስላለህ እናከብረሃለን። ጌታችን አምላካችን አባታችን ክብር ይገባሃል፣ አምልኮ ይገባሃል። ለዚች ከተማ ሕዝብ እንፈልግሃለን። ለሲዳማ ሕዝብ፣ ለኢትዮጵያ ሕዝብ፣ ለዓለም ሕዝብ እንፈልግሃለን። ኢየሱስ ሆይ እንጠራሃለን። በጉባኤያችን ተገኝ። ክብር ይገባሃል፣ አምልኮ ይገባሃል፣ ውዳሴ ይገባሃል፣ ስግደት ይገባሃል። ዝቅ ብለን ያው እንሰግድልሃለን።
ኢየሱስ፣ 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 አንተ አንድ አምላክ ኢየሱስ ነህ። መዳንም በሌላ በማንም የለም። እንድንበት ዘንድ ከሰማይ በታች ለሰው ልጆች የተሰጠ ስም አንድ አምላክ ኢየሱስ ብቻ ነው። ኢየሱስ ነው። ሶስት አይደለም፣ አራት አምላክ አይደለም፣ አምስት አይደለም፣ 10 አይደለም፣ አንድ አምላክ ነው። የሰው ሁሉ ተስፋ፣ የምድር ሁሉ ተስፋ አንድ አምላክ ነው። ለመዳን የተሰጠ ስም ኢየሱስ ብቻ ነው። ምሕረት አድርግ ለዚህ ከተማ። ሶስት ለሚለው ምሕረት አድርግ፣ ለሚለው ምሕረት አድርግ፣ ለማንም ምሕረት አድርግ። መዳንህን አስብ፣ ደምህን አስብ፣ ስምህን አስብ፣ ምሕረትህን አስብ፣ ፍቅርህን አስብ። ይህን ከተማ አስብ። ወደ መዳን አምጣ፣ ወደ ተስፋ አምጣ፣ ወደ ሰላም አምጣ። ንገስ በዚህ ከተማ፣ ክበር በዚህ ከተማ። በሲዳማ ንገስ፣ በወላይታ ንገስ፣ በኢትዮጵያ ንገስ፣ በመላው ኢትዮጵያ፣ በአፍሪካ፣ በዓለም ዙሪያ ሁሉ ንገስ። ሃሌሉያ! በኢየሱስ ስም።
ብቸኛ አምላክ ታውቆ ሊመለክ ይፈልጋል። ኢሳይያስ 43:10 ላይ ታውቁና ታምኑብኝ ዘንድ እኔም እንደሆንሁ ታስተውሉ ዘንድ እናንተ የመረጥሁትን ባሪያዬ ምስክሮቼ ናችሁ ይላል እግዚአብሔር። ከእኔ በፊት አምላክ አልተሰራም፣ ከእኔም በኋላ አይሆንም። እኔ እግዚአብሔር ነኝ፣ ከእኔ ሌላ የሚያድን የለም። ተናግሬአለሁ፣ አድኜማለሁ፣ አሳይቼማለሁ። በእናንተ ዘንድ ባዕድ አምላክ አልነበረም ይላል። ሃሌሉያ! አንድ አምላክ ብቻ ለመሆኑ፣ ይህ አንድ አምላክ በሥጋ ለመገለጡ ምስክሮች የሆናችሁ በእልልታ በጭብጨባ ከፍ አድርጉ።
ይባረክ። አሁንም በድጋሚ እንኳን አደረሳችሁ፣ እንኳን አደረሰን እንላለን። የሐዋሳ ቅርንጫፍ ሰበካ እንዲሁም ደግሞ የሲዳማ ሰበካ ከዛሬ ጀምሮ ታላቅ መንፈሳዊ ጉባኤ በዚህ በሚሊኒየም አዳራሽ ይካሄዳልና ለዚህ ለታላቅ ጉባኤ ሁላችሁም እንኳን አደረሳችሁ፣ እንኳን አደረሰን እላለሁ። ከእግዚአብሔር ቃል አንድ ቦታ አንብቤ አንድ ጸሎት እንጸልያለን። መዝሙር በቅንፍ 39 ከቁጥር 7፣ አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? እስቲ የኔ ተስፋ እግዚአብሔር ነው የምትሉት፣ ተስፋችን አንድ አምላክ እግዚአብሔር ነው። ማንም በዚህ ምድር ተስፋ ማድረግ ያለበት ነገር ቢኖር አንድ አምላክ ኢየሱስን ነው ተስፋ ማድረግ። ወጣትነት ያልፋል፣ ሀብትም ያልፋል፣ ገንዘብም ያልፋል፣ ያለው ነገር በሙሉ ያልፋል። የማያልፈው ግን አንድ አምላክ ኢየሱስ ስለሆነ የሰው ተስፋ ሁሉ በዚህ ምድር የሰው ተስፋ ሁሉ አንድ አምላክ ነው። እስቲ እጆቻችሁን አንሱና አንድ አምላክ ኢየሱስ ጥሩት። አንድ አምላክ ኢየሱስ፣ አንድ አምላክ ኢየሱስ። የታመማችሁ ካላችሁ፣ ሕይወት የምትፈልጉ ካላችሁ ተስፋችሁ አንድ አምላክ ኢየሱስ ነው። የተጨነቃችሁ ካላችሁ፣ የተቸገራችሁ ካላችሁ፣ አላሳልፍ ብሎ ያስቸገረ ነገር ካላችሁ ተስፋችሁ አንድ አምላክ ኢየሱስ ነውና ከዛሬ ጀምሮ በሚሊኒየም አዳራሽ ላይ ይሰበካል። ስለዚህ ሐዋርያት ሥራ 4 ከቁጥር 12 ያለውን አንብቤ አንድ ብርቱ ጸሎት ጸልየን ወደ ጉዟችንን ወደ ሚሊኒየም አደባባይ እንቀጥላለን። ሐዋርያት ሥራ ምዕራፍ 4 ከቁጥር 12፣ ያ ተስፋ የተባለው ተስፋ፣ አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን ብሎ ያለው ባለሙሉ ተስፋ፣ ለሰው ሁሉ ተስፋ ለቆረጠ ሁሉ ተስፋን የሚጨብጥ፣ ለጨለመበት ሁሉ ተስፋን የሚሰጥ አምላክ አንድ ነው። ምን ይላል ቃሉ? የሐዋርያት ሥራ 4 ከቁጥር 12፣ መዳንም በሌላ በማንም የለም፣ እንድንበት ዘንድ የሚገባ ለሰዎች የተሰጠ ስም ከሰማይ በታች ሌላ ስም የለምና። ተስፋ ያለው በኢየሱስ ስም ብቻ ነው። መዳን ያለው በኢየሱስ ብቻ ነው። እስቲ በኢየሱስ ብቻ ነው የምትሉት በጭብጨባና በእልልታ በአምልኮ ሃሌሉያ፣ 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 ሃሌሉያ። ወንድሜ፣ ይህ ድምፅ የሚደርሳችሁ በሙሉ በእውነት ያንተ ተስፋ አንድ አምላክ ኢየሱስ ነው። መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ፣ ሰው ከሰማይ በታች ነኝ ካለ፣ ከምድር በላይ በሕይወት አለው ከተባለ ተስፋው እግዚአብሔር ነው። መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ በታች፣ ከሰማይ በታች ነው። ማናችንም ያለነው ከሰማይ በታች ነው። ከሰማይ በታች ላለ ሕዝቡ ሁሉ አንድ አምላክ ኢየሱስ ነው። መዳን በሱ ብቻ ነው። ከሱ ውጭ መዳን የለም። ሕይወት ከሱ ውጭ የለም። ስለዚህ ለዚህ ያደለን አምላክን እስቲ በጭብጨባና በእልልታ ከፍ እናደርገው። አስባት እስቲ እዚህ ያለው ነፍሳትን በሶዶ ነው፣ በሐዋሳ ከተማ ያሉትን ሕዝብን በአጠቃላይ እስቲ ጌታ ኢየሱስ በምሕረት እጆችን ዘርጋና ይህን ሕዝብ ባርክ፣ ይህን ከተማ ባርክ፣ ይህንን ሰፈር ባርክ፣ ይህን ቅርንጫፍ ሰበካን ባርክ፣ ባሪያውንም ባርክ፣ ቤቱን ልጆቹንም ባርክ፣ ሰበካውን ባርክ። እስቲ በርከክ ብለን ለሰው ሁሉ ያንተ በረከት ይድረስ፣ ያንተ መዳን ይድረስ፣ ያንተ ሕይወት ይድረስ። ኢየሱስ፣ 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 አንተ አንድ አምላክ ኢየሱስ ነህ። መዳንም በሌላ በማንም የለም። እንድንበት ዘንድ ከሰማይ በታች ለሰው ልጆች የተሰጠ ስም አንድ አምላክ ኢየሱስ ብቻ ነው። ኢየሱስ ነው። አሁንም ተስፋዬ ማን ነው? እግዚአብሔር አይደለምን ተብሎ ተጽፏል። የእኛ ተስፋ፣ የምድር ሁሉ ተስፋ ሰው አይደለም፣ ሶስት አይደለም፣ አራት አምላክ አይደለም፣ አምስት አይደለም፣ 10 አይደለም፣ አንድ አምላክ ነው። የሰው ሁሉ ተስፋ፣ የምድር ሁሉ ተስፋ አንድ አምላክ ነው። ለመዳን የተሰጠ ስም ኢየሱስ ብቻ ነው። ምሕረት አድርግ ለዚህ ከተማ። ሶስት ለሚለው ምሕረት አድርግ፣ አራት ለሚለው ምሕረት አድርግ፣ አምስት ለሚለው ምሕረት አድርግ። እግዚአብሔር የለም ለሚለው ምሕረት አድርግ። ለማንም ምሕረት አድርግ። መዳንህን አስብ፣ ደምህን አስብ፣ ስምህን አስብ፣ ምሕረትህን አስብ፣ ፍቅርህን አስብ፣ አንተን አስብ፣ ራስህን አስብ። እባክህን መስዋዕትነትህን አስብ። ይህን ከተማ አስብ። ወደ መዳን አምጣ፣ ወደ ተስፋ አምጣ፣ ወደ ሰላም አምጣ። ንገስ በዚህ ከተማ፣ ክበር በዚህ ከተማ፣ በሲዳማ ንገስ፣ በወላይታ ንገስ፣ በኢትዮጵያ ንገስ፣ በመላው ኢትዮጵያ፣ በአፍሪካ፣ በዓለም ዙሪያ ሁሉ ንገስ። ሃሌሉያ! በኢየሱስ ስም።
ደከሙ መሰለኝ፣ ደከሙ።
በምሕረቱ በቸርነቱ የከለለን አምላክ በእውነት ምስጋና ይገባዋል። ነፍስ አልቀረችልኝም። እንዲህ አይነት ኢየሱስ ከፍ ባለ ቦታ ሲነግስ እስቲ ደስ ያላችሁ እጆቻችሁን አንሱና ተባረክ፣ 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 ተባረክ። በኢትዮጵያ ሐዋርያዊት ቤተ ክርስቲያን የሲዳማ ሰበካ ወይም በሐዋሳ ቅርንጫፍ ሰበካ በዚህ በታላቂቱ የሲዳማ ክልል መቀመጫ በሆነችው በሐዋሳ ከተማ ከዛሬ ጀምሮ እስከ እሁድ ማታ ድረስ ታላቅ የወንጌል ስርጭት ኮንፈረንስ በሚሊኒየም አደባባይ ላይ ስለሚካሄድ ይህንንም እንድታውቁ በእውነት ለዚህ አምላክ፣ በእውነት ለዚህ አምላክ ሁሉም ሰው ቢገዛለት ክብሩ ነውና እጆቻችን አንሱና ተባረክ ኢየሱስ ለዘላለም። ዘዳግም መጽሐፍ ምዕራፍ 6 አንድ ደስ የሚል የምስራች ቃል አለ። ቃሉ ምን ይላል? እስራኤል ሆይ ስማ። መሰማት ያለበት አምላክ የእስራኤል አምላክ ነው። እስራኤል ሆይ ስማ፣ ስማ የተባለውን አምላክ ስማ። ስማ የተባለው አምላክ ማነው? ስንት ነው? አጭር ጊዜ ወስጄ ትንሽ እናገራለሁ። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹምም ነፍስህ፣ በፍጹምም ኃይልህ ውደድ። እኔም ዛሬ አንተን የማዘውን ይህንን ቃል በልብህ ያዝ፣ ለልጆችህም አስተምረው። በቤትም ስትቀመጥ፣ በመንገድም ስትሄድ፣ ስትተኛም ስትነሳም ተጫወተው። በእጅህም ምልክት አድርገህ እሰረው፣ በዓይኖችህ መካከል እንደ ክታብ ይሁንልህ። በቤትህ መቃኖችም በደጃፎችም በበሮች ላይም ጻፈው። ሃሌሉያ፣ ሃሌሉያ። ስማ የተባለው አምላክ አንድ አምላክ ነው። ሌላ አምላክ ስማ አልተባለም። ይህንን አምላክ ሶስት አራትን ስማ አላለም። መሰማት ያለበት አምላክ አንድ አምላክ ነው። ደስ የሚለኝ ነገር በመንገድ ስትሄድ አንድ እያልክ፣ ስትቀመጥ አንድ እያልክ፣ ስትተኛም አንድ እያልክ፣ ሁላችሁም እስቲ ተነስታችሁ ያላችሁ፣ ቆማችሁ ያላችሁ እጆቻችሁን ወደ ሰማይ አንሱና አንድ አምላክ። ሰው በሕይወቱ እያለ የሚያደርጋቸው እንቅስቃሴዎች ከዚህ ውጭ አይሆኑ። ሰዎች እዚህ ያላችሁ እግዚአብሔር ይወዳችኋል። ሰው በሕይወት ያለ ወይ ይተኛል፣ ወይ ይቀመጣል፣ ወይ ይነሳል፣ ወይ መንገድ ይሄዳል። በእነዚህ ሁሉ እንቅስቃሴዎች እግዚአብሔር አንድ በላይ ተናገር ነው ያለው። ሶስት አይደለም፣ አራት አይደለም፣ አምስት አይደለም፣ 20 አይደለም። የአምላክ ቁጥር አይጨምርም፣ አይደመርም። አምላካችን እግዚአብሔር አንድ እግዚአብሔር ነው። እሱን ስማ ነው የተባልከው። እሱን ስማ። እናቶች፣ አባቶች፣ እዚህ ያላችሁ አምልኮ ስግደት ለእግዚአብሔር የምታቀርቡለት፣ ወደዚህ ያልገባችሁ በጣም ኢየሱስ ይወዳችኋል። የአንዱ አምላክ ማን ነው? የአንዱ አምላክ ማን ነው? ስማ የተባልከው አምላክ ማን ነው? መጽሐፍ ቅዱስ ትንቢተ ኢሳይያስ፣ ግድ ያው ነው የእኛ መጽሐፍ አንድ ስለሆነ፣ ትንቢተ ኢሳይያስ 9 ከቁጥር 6 ያለውን መነሻ አድርጌ ተናግሬ አንድ ወደ አንድ ጸሎት ውስጥ እንገባለን። ጌታ ኢየሱስ ይባረክ። በዚህ አጋጣሚ የኢትዮጵያ ሐዋርያዊት ቤተ ክርስቲያን ምክትል ዋና አስተዳዳሪ ቢሾፕ ኢሳያስን ስለደረሱ በትልቅ ደስታ ተቀብለናቸዋል። ኢየሱስ ይባረክ። ትንቢተ ኢሳይያስ 9 ከቁጥር 6፣ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነቱ በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ኃያል ኢየሱስ ኃያል የዘላለም፣ የአንድ ጊዜ አባት አይደለም፣ የ100 ዓመት የ1000 ሚሊዮን ዓመት አይደለም፣ የዘላለም። ሃሌሉያ! አንድ ጊዜ ፈጽሞ እባካችሁ ስሙ። አንድ ከልቤ መጀመሪያው አይታወቅም፣ የእሱ አባትነት መጨረሻው አይታወቅም። ብቻ ብቻውን ኃያል አምላክ ሆኖ፣ የዘላለም አባት ሆኖ፣ የሰላም አለቃ ሆኖ ያለ አምላክ ኢየሱስ ብቻ ነው። ኢየሱስም ዘዳግም ቅድም 6 ከቁጥር 4 ላይ እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር የተባለው እግዚአብሔር ኢሳይያስ ላይ በትንቢት መልክ እንዳለፈ አድርጎ፣ past tense እንዳለፈ አድርጎ የተጠቀሰ አምላክ ሕፃን ሆኖ የመጣ ድንቁ መካሪው ኢየሱስ ብቻ። እስቲ ኢየሱስ ብቻ የምትሉት ከኔ ጋር። እዛው ቦታ ላይ እንደዚህ ይላል፣ ደስ የሚል ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ። አንተ የሰላም አለቃ ነህ። ለሲዳማ ሕዝብ ሰላሜን አምጣ። ለሐዋሳ ከተማ ሰላሜን አምጣ። ለኢትዮጵያ ሀገራችን ሰላም አምጣ። ለአፍሪካ ሰላም አምጣ። ሰላሜን እስቲ ሰላም፣ የሰላም አምላክ ነው የምትሉት የሰላም አለቃ ከሆነ ስሙኝ ባካችሁ፣ የሰላም አለቃ ከሆነ በዚች አደባባይ ላይ ተንበርክከን ለምድሪቱ ሁሉ፣ ለመላው ዓለም ብሎም ለሲዳማና ለሐዋሳ ሰላም አምጣ ብለን እንንበረከክ። የሰላም አምላክ ሰላም አምጣ ለሲዳማ ሕዝብ፣ ለዚህ ለሐዋሳ ከተማ፣ ለዙሪያው በሙሉ ሰላም፣ ሰላም ለኢትዮጵያ፣ ሰላም ለምስራቅ ኢትዮጵያ፣ ሰላም ለምዕራብ ኢትዮጵያ፣ ሰላም ለደቡብ ኢትዮጵያ፣ ሰላም ለሰሜን ኢትዮጵያ፣ ሰላም ለአዲስ አበባ፣ ሰላም ለድሬዳዋ፣ ሰላም ለከተማችን፣ ሰላም ለመንግስት ሰራተኛ፣ ሰላም በሙያ ለሚተዳደር፣ ሰላም ለሕፃናት፣ ሰላም ለአዋቂዎች፣ ሰላም ለእህቶች፣ ሰላም ለእናቶች፣ ሰላም ለወንድሞች፣ ሰላም ለአባቶች። እስቲ ዝቅ ዝቅ በሉና ሰላሜን አምጣ፣ ሰላምን አምጣ። ታማኝ ነህ፣ ኃያል ነህ፣ እናመሰግንሃለን። ሙሉ ክብር ላንተ ይገባሃል። ተባረክ በኢየሱስ ስም። እግዚአብሔር ይስጥልኝ።
Galata Yesuusa kiyya, galata, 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 galata.
ወደኋላ እየሄዳችሁ ኧረ እሺ በሉ። እላ በቃ ቀርጾም እንዴ ወይ ከፍ
እሺ፣ እግዚአብሔር ይመስገን።
አምላካችን ለኢየሱስ ይሁን። እስኪ ይረዳን ላለ አምላክ ይጨብጨብለት በደንብ። እግዚአብሔርን በጣም እናመሰግነዋለን። የኢትዮጵያ ሐዋርያዊት ቤተ ክርስቲያን ምክትል ዋና አስተዳዳሪ በጉባኤያችን መካከል አሉ፣ አብረውን እየሄዱ ነው። አሁን እዚህ ጋር ያለውን መልእክት እሳቸው ያቀርባሉ። ባለንበት ሆነን ጊዜውን ለእሳቸው እሰጣለሁ። ክብር ሁሉ ለስሙ ይሁን።
ክብር ለጌታ ለኢየሱስ ክርስቶስ ይሁን። ለሐዋሳ ከተማ፣ ለሲዳማ ክልል የእግዚአብሔር ምሕረት፣ ቸርነት፣ በጎነት እየበዛ ይብዛ። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህች ከተማ ይንገስ፣ ጉልበት ሁሉ ለእርሱ ይንበርከክ። የሚገባው ጌታ ስለሆነ፣ መጽሐፍ ቅዱሳችን ውጅለት ስለሆነ እርሱን እናከብራለን። በየቤታችን እናከብራለን፣ በአደባባይ እናከብራለን፣ እንሰግድለታለን፣ እናመልከዋለን። ክብር ይገባዋል። ኢየሱስ ይባረክ። መጽሐፍ ቅዱሳችን በሮሜ መልእክት ምዕራፍ 9 ቁጥር 1 ጀምሮ እስከ 5 ባለው ክፍል እንዲህ ይላል። ብዙ ሐዘን የማያቋርጥም ጭንቀት በልቤ አለብኝ ስል በክርስቶስ ሆኜ እውነትን እናገራለሁ፣ አልዋሽም፣ ሕሊናዬም በመንፈስ ቅዱስ ይመሰክርልኛል። በሥጋ ዘመዶቼ ስለሆኑ ስለ ወንድሞቼ ከክርስቶስ ተለይቼ እኔ የተረገሙ እንደሆን እጸልይ ነበርና ይላል ሐዋርያው ጳውሎስ። እነርሱም እስራኤላውያን ናቸውና ልጅነትና ክብር፣ ኪዳንም፣ የሕግም መሰጠት፣ የመቅደስም ሥርዓት፣ የተስፋውም ቃላት ለእነርሱ ናቸውና አባቶችም ለእነርሱ ናቸውና። ከእነርሱም ክርስቶስ በሥጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። አሜን ይላል። ይህ ክርስቶስ በሥጋ መጣ የሚለው ቃል የሚመጣ የነበረ ነው፣ ያልነበረ አይመጣም። የነበረ፣ ከጥንት የነበረ፣ ፍጥረታትን ፍጥረ ዓለማትን ሁሉ የፈጠረ፣ ለሰው ልጆች መድኃኒት ለመሆን ወደዚች ዓለም ለመምጣት ቃል ገብቶ የነበረ፣ የቃል ኪዳኑ ዘመን ሲደርስ፣ ፍጻሜው ሲደርስ ወደዚህ ዓለም ሰዎችን እኛን ለመቤዠት በሥጋ ወደዚህ ዓለም ኢየሱስ ክርስቶስ መጣ። ግን እዚያው ቃሉ ምን ይላል? እርሱ ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። አሜን ይላል። ኢየሱስ ክርስቶስ ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። በማንጠራጠርበት በማናፍርበት ሁኔታ መጽሐፍ ቅዱሳችን አስረግጦ ጌታችንን መድኃኒታችንን ኢየሱስ ክርስቶስን ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው ይላል። ኢየሱስ ይባረክ። እንባርከዋለን ሁላችንም። ኢየሱስ ይባረክ። ኢየሱስ ወደዚህች ዓለም የመጣው ሕይወት ሊሆንልን፣ ሰላም ሊሆንልን፣ ፈውስ ሊሆንልን፣ በረከት ሊሰጠን፣ ከዘላለም ሞት ወደ ዘላለም ሕይወት ሊያሻግረን፣ የሥጋ ሰውነቱን ለእኛ መስዋዕት አድርጎ በመስቀል ላይ ሊሰዋ በሥጋ የመጣ ክብር የሚገባው፣ መጽሐፍ ቅዱሳችን ጉልበት ሁሉ ይንበረከክለታል የተባለለት የሚልለት፣ ጉልበታችን በአደባባይ ይንበረከክለታል፣ አናፍርም። በዚህች ከተማ ያላችሁ ይህንን የኢየሱስ ክርስቶስን የክብሩን ሰልፍ በዓይናችሁ የምትመለከቱ፣ የምናውጀውን የእግዚአብሔርን ቃል የምትሰሙ ከእኛ ጋር ተሰብሰቡ። ኢየሱስ ክርስቶስን አምልኩት፣ ስገዱለት፣ ተገዙለት። እርሱ ሕይወት ነው። እርሱ መንገድ ነው። እርሱ እውነት ነው። እርሱ ሰላም ነው። መልካም እረኛ ነው። ለመከራችን ለጭንቃችን ሁሉ መፍትሄያችን ነው። ክብር ለጌታ ለኢየሱስ ይሁን። ኢየሱስ ክርስቶስን ለሚወዱ ሁሉ ሰላም ይሁን። ኢየሱስ ክርስቶስን ለምትወዱ ሁላችሁ ሰላም ይሁን።
የምታደርጉ ሁሉ እርሱ ደግሞ ከፍ ከፍ ያደርጋችኋል። ሁላችንም አንዴ ለኢየሱስ ክርስቶስ ክብር፣ እልልታ፣ ጭብጨባ። ክብር ክብር፣ ሁላችሁም በሉ ክብር ክብር ለማን? በሥጋ ለመጣው ከሁሉ በላይ ሆኖ ለዘላለም ለተባረከው አምላክ ለጌታ ለኢየሱስ ክብር። ብዙ የሚሰራው ስራ አለ። በፊት ሰርቷል፣ አሁንም እየሰራ ነው፣ ወደፊትም ይሰራል። ገና ያልታየ ነገር በኢየሱስ ይታያል። ገና ያልተሰማ ነገር በኢየሱስ ክርስቶስ ይሰማል። እስቲ ሁላችንም ለክብሩ ወደ መሬት ዝቅ እንበል፣ እንስገድለት። እንሰግድልሃለን። ይኸው ዝቅ እንልልሃለን። በመካከላችን ስላለህ እናከብረሃለን። ጌታችን አምላካችን አባታችን ክብር ይገባሃል፣ አምልኮ ይገባሃል። ለዚህች ከተማ እንማልዳለን። ለዚህ ክልል እንማልዳለን። ለዚህ ለሀገራችን ለኢትዮጵያችን እንማልዳለን። ለአፍሪካችን እንማልዳለን። ለጠፉት የሰው ልጆች ሁሉ እንማልዳለን። ብቻህን በሰማይ በዙፋን ላይ ያለኸው፣ በመንፈስ ሰማይ ምድርን የሞላኸው፣ እኛን ለማዳን የሥጋ ሰውነት አዘጋጅተህ በሥጋ የተገለጥከው፣ በሥጋ ስለኛ መከራ የተቀበልከው፣ በሥጋ የሞትክልን፣ ክቡር ደምህን ያፈሰስክልን እንፈልግሃለን። ለዚች ከተማ ሕዝብ እንፈልግሃለን። ለሲዳማ ሕዝብ፣ ለኢትዮጵያ ሕዝብ፣ ለዓለም ሕዝብ እንፈልግሃለን። ኢየሱስ ሆይ እንጠራሃለን። በጉባኤያችን ተገኝ። ክብር ይገባሃል፣ አምልኮ ይገባሃል፣ ውዳሴ ይገባሃል፣ ስግደት ይገባሃል። ዝቅ ብለን ያው እንሰግድልሃለን። ተባረክ። ጌታ ኢየሱስ ይባረክ። ተባረኩ። ሁላችሁም ተነስተን እያመለክነው እንቀጥላለን።
ነው።
በእውነት ሕመሜን ወሰደው ኢየሱስ ወሰደው፣ በእውነት ስቃዬን ወሰደው ጌታ ወሰደው፣ በእውነት ድካሜን ወሰደው ኢየሱስ ወሰደው፣ በእውነት ውርደቴን ወሰደው ጌታ ወሰደው። በመንገዴ ላይ ጣልቃ የሚገባ በመስቀል ስራ ወደ በአደባባይ በመንገዴ ላይ ጣልቃ የሚገባ በመስቀል ስራ ጌታ ይፈርዳል። ታወጀ በአደባባይ ሞተልኝ ይመስገን እርሱ በገናናቱ፣ ይመስገን እርሱ በገናናቱ፣ በገናናቱ፣ ይመስገን ስሙ በገናናቱ፣ ይመስገን ስሙ። በኢየሱስ ክርስቶስ ቤዛነት እንዲያው ተለቅያለሁ። ከነፍስ ከሰውነት እንድወጣ የመንግሥቱ በረከት እንዳገኘ በሞት የነበርኩኝ ዛሬ በፊቱ ከሞት ተፈታሁ፣ በሞት ታስሬ የነበርኩኝ ዛሬ በፊቱ ኢየሱስ ተፈታሁ። ደዌ ሕመም የታለ? መውጊያ አይሰራም መውጋት፣ ኃጢአት የታለ ብድራት? ሁሉም በመስቀል ተከፍሏል። ደዌ ሕመም የታለ? መውጊያ አይሰራም መውጋት፣ ኃጢአት የታለ ብድራት? ሁሉም በመስቀል ተከፍሏል። ሁሉም በመስቀል ተከፍሏል። ሁሉም በኢየሱስ ተከፍሏል። ሁሉም በደሙ ተከፍሏል። ሁሉም በኢየሱስ ተከፍሏል።
ኃጢአት የታለ ምክራት? ሁሉም በመስቀል ተከፍሏል። ሁሉም በመስቀል ተከፍሏል። ሁሉም በኢየሱስ ተከፍሏል። ሁሉም በደሙ ተከፍሏል። ሁሉም በኢየሱስ ተከፍሏል።
ክብር ለአምላካችን ለኢየሱስ ይሁን። ሃሌሉያ። አንደኛ ጢሞቴዎስ 1:17 ላይ የእግዚአብሔር ቃል ሲናገር ብቻውን አምላክ ለሚሆን ለማይጠፋው፣ ለማይታየው፣ ለዘመናት ንጉሥ ክብርና ምስጋና ከዘላለም እስከ ዘላለም ድረስ ይሁን ይላል። ይሁንለት። ከፍ አድርጉት እንደገና ብቻውን ያለው አምላክ። ሃሌሉያ። ብቸኛ አምላክ ታውቆ ሊመለክ ይፈልጋል። ኢሳይያስ 43:10 ላይ ታውቁና ታምኑብኝ ዘንድ እኔም እንደሆነው ታስተውሉ ዘንድ እናንተ የመረጥሁትን ባሪያዬ ምስክሮቼ ናችሁ ይላል እግዚአብሔር። ከእኔ በፊት አምላክ አልተሰራም፣ ከእኔም በኋላ አይሆንም። እኔ እግዚአብሔር ነኝ፣ ከእኔ ሌላ የሚያድን የለም። ተናግሬአለሁ፣ አድኜማለሁ፣ አሳይቼማለሁ። በእናንተ ዘንድ ባዕድ አምላክ አልነበረም ይላል። ሃሌሉያ። ለዚሁም እናንተ ምስክሮቼ ናችሁ ይላልና አንድ አምላክ ብቻ ለመሆኑ ይህ አንድ አምላክ በሥጋ ለመገለጡ ምስክሮች የሆናችሁ በእልልታ በጭብጨባ ከፍ አድርጉ። ሃሌሉያ። አንደኛ ጢሞቴዎስ 3:16 ላይ ሃሌሉያ። ክብር ለአምላካችን ለኢየሱስ ይሁን። እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው። በሥጋ የተገለጠ፣ በመንፈስ የጸደቀ፣ በአሕዛብ የተሰበከ፣ ለመላእክት የታየ፣ በዓለም የታመነ፣ በክብር ያረገ አንድ አምላክ የማዳን ስሙ ኢየሱስ ነው። ይጨብጨብለት ለዚህ ታላቅ አምላክ። ሃሌሉያ። ይህ አንድ አምላክ ፊተኛ ነው፣ ኋለኛ ነው፣ የመጀመሪያ ነው፣ የመጨረሻ ነው፣ አልፋ ነው፣ ኦሜጋ ነው። ከእሱ በቀር ሌላ አምላክ የለም። የሚያድን አምላክ እርሱ ብቻ ነው። ሐዋርያት ሥራ 4:12 ላይ መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለም ይላል። ከሰማይ በታች ያለን ሰዎች የሆንን የምንድንበት የማዳን ስሙ ኢየሱስ ስለሆነ በዚህ ስም መዳንን ያገኛችሁ ምስጋና ሃሌሉያ። ይህን አምላክ አውቀን እርሱን አምነን በሚያድንበት መንገድ በስሙ ተጠምቀን የዘላለምን ሕይወት እንደምናገኝ ቃሉ ይናገራል። ሐዋርያት 12:78 ላይ ንስሐ ግቡ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በጌታ በኢየሱስ ስም ተጠመቁ የመንፈስ ቅዱስንም ስጦታ ትቀበላላችሁ ይላል። አንድ አምላክ ነው ያለው። አንድ የማዳን መንገድ ነው ያለው። የሚያድነው በስሙ ጥምቀት ነው። ይጨብጨብለት ለዚህ ታላቅ ክብር ለስሙ ይሁን። በሐዋሳ ከተማ ውስጥ የምትገኙ የእግዚአብሔር ሕዝቦች ሆይ የሁላችን ፈጣሪ አንድ አምላክ ብቻ ነው። ሚልክያስ 2:10 ላይ ለሁላችን አንድ አባት ያለን አይደለምን? አንድ አምላክስ የፈጠረን አይደለምን ይላል። የፈጠረን አንድ አምላክ ነው። ይህን ፈጣሪያችንን አውቀን አምነን በሚያድንበት የማዳን አሰራር በኩል መዳንን አግኝተን ሁላችንም የእግዚአብሔርን መንግሥት እንድንወርስ እግዚአብሔር ይርዳን። በዚህ መዳንን ያገኘን እንደገና እልልታ ጭብጨባ ለአንድ አምላክ። በዚህ ከተማ ውስጥ ያላችሁ እንግዶቻችን፣ የከተማው ነዋሪዎች ወገኖቻችን ከዛሬ ጀምሮ እስከ እሁድ ድረስ በዚህ መስቀል አደባባይ ላይ የአንድ አምላክ ምስጢር ይገለጣል። አምላካችን በይፋ ይሰበካል። የሚያድንበትን መንገድ ተረድተን መዳንን እንድናገኝና የተለያየ ችግር ያለብን ከችግር ነፃ እንድንወጣ፣ ፈውስ የሚያስፈልገን እንድንፈወስ፣ መንፈስ ቅዱስ የሚያስፈልገን መንፈስ ቅዱስ እንድናገኝ፣ ጥያቄያችንን አንዱ አምላክ እንዲመልስ ጥሪያችን ነው። ወደ አንድ አምላክ ከዛሬ ጀምሮ እስከ እሑድ ተጋብዛችኋል። በኢየሱስ ስም በረከት ይሁንላችሁ።
ቅባትን አፍስሶ ሞገስ በላዩ ላይ የተዋረደውን የተረሳውን ሰው ታሪኩን ለውጦ ከፍ ሲያደርገው የሆነለት ሰው እንዴት ዝም ይላል? ይልቅ ሊያመልከው በገና አነሳ። ያም ሰው እኔ ነኝ ያደረገልኝ ክብሬን ጥላለሁ። የሆነለት ሰው እንዴት ዝም ይላል? ይልቅ ሊያመልከው ያም ሰው እኔ ነኝ። ክብሬን ጥላለሁ።